Economy.
والطاقي والبيئي.
የቱኒዚያና የአፍሪካ የንግድ ምክር ቤት አባላት ቱኒዚያ ኢኮኖሚዋን ለማሳደግ ከሌሎች የአፍሪካ ሀገራት ጋር ጠንካራ ግንኙነትን ለመፍጠር እንዳቀደች ተናግረዋል። አፍሪካ ከኮሮና ቫይረስ እያገገመች ቢሆንም የዩክሬንና የሩሲያ ጦርነት ኢኮኖሚው ዳግም እንዲያሽቆለቁል እያደረገው ስለሆነ እርስ በርስ ጠንካራ ግንኙነትን መፍጠር በዚህ ሰዓት እጅግ ተገቢ ነውም ብለዋል።
This event aims to come up with new and innovative ideas in
ኮንፈረንሱ በአሁኑ ሰዓት ዓለማችንና አፍሪካ እየገጠማቸው ላለው አስቸጋሪ ሁኔታ መፍትሄ መስጠት የሚያስችል አዳዲስና ፈጠራ የታከለበት ሀሳብ እንዲመነጭ ያስችላል።
Concrete solutions.
L'objectif final هدف شنو هو؟
The objective of this international conference
የዚህ ኮንፈረንስ ዓላማ በዓለም አቀፍ ተቋማትና በቱኒዚያ ኩባንያዎች መካከል ትስስር በመፍጠር በቱኒዚያ ኢንቨስትመንትንና ኤክስፖርትን ማሳደግ ነው። ቱኒዚያን ወደ አፍሪካ መግቢያ በር ማድረግ እንፈልጋለን።
We want to make Tunisia a real gateway to Africa.
ኮንፈረንሱ በአፍሪካ ቀጣይነት ያለው ልማትና ማህበራዊ ሰላምን ለማምጣት ጉልህ ሚና እንደሚጫወት አዘጋጆቹ ተናግረዋል። የዘርፉ ባለሙያዎች የአፍሪካ የሕዝብ ቁጥር የዓለምን 17% የሚሸፍን ቢሆንም አህጉሪቱ በዓለም አቀፉ የንግድ ልውውጥ ድርሻዋ 2% መሆኑን ይናገራሉ።
This conference is very important.
ይህ ኮንፈረንስ በአፍሪካ የገንዘብና የንግድ ዘርፉን ለማሳደግ እያደረግን ላለው ስራ ጠቃሚ ነው። የንግድና የፋይናንስ ዘርፉ ካደገ ከሰሃራ በታች ያሉ ሀገራት ማልማት ይቻላል።
In sub-Saharan Africa.
We have been trading
ለረዥም ጊዜ ከአፍሪካ ውጭ ካሉ ሀገራት ጋር የንግድ ትስስር ስንፈጥር ቆይተናል እና እኔ እንደሚመስለኝ እርስ በርስ መገበያየት የምንጀምርበትና ኢንቨስት የምናደርግበት ጊዜ አሁን ነው።
Right time.
ባለሙያዎች አፍሪካ በንግድና ኢንቨስትመንት የሚገጥማትን ተግዳሮት ለማሸነፍ የተለያዩ ስልቶችን መንደፍ አለባት መባሉን ሲጂቲኤን በዘገባው አሳይቷል።